ዛሬ ልጆች ሲያናድዱን ምን እናድርግ በሚል ርዕስ ነው ይህን ቪዲዮ ይዤ የመጣሁት። በመጀመሪያ የቤቱን ሕግ ጽፈን ወይም ትንሽ ከሆኑ ስዕል ስለን ልጆቹ የሚያዩበት ቦታ እንለጥፍ። ያንን ከተላለፉ ምን እንደሚከተል መንገር፣ time out ወይንም ሌላ የስነ ስርዓት ማስያዣ መንገዳችንን ማንነት ማስረዳት፣ እንግዲህ ዱላን አይጨምርም። ልጆች እኛን የሚያናድደንን ነገር ያውቃሉ፣ ያደርጋሉ። አንድ ቀን ሳይጮህ ልጁን ያሳደገ ወላጅ የለም። ልክ ስንናደድ ሰውነታችን መጋል ሲጀምር እንተንፍስ፣ እስከ 10 እንቁጠር። ቁጣ ስሜቱ ካልቀነሰ ሌላ ክፍል እንሂድ። ምንም እንኳን ያን ያደረጉትን ነገር መቅጣት ብንፈልግም እስክንረጋጋ ድረስ እንጠብቅ። ልጆቹን ከተረጋጋም በኋላ ነው ማናገር ያለብን፣ የትም አይሄዱብንም። በዛ ሰዓት ከምንም በላይ የሚያስፈልጋቸው ፍቅር እንደሆነ ማሰብ፣ ከኛ ሌላ ማንም የላቸውም። ስንጮህ፣ ስንናደድ እናስፈራራቸዋለን። ዛሬ ሌላ ያናደደን ነገር ከኖረ ልጆቹ ላይ እየተወጣን መሆኑን ማሰብ፣ ራሳችንን አረጋግተን ርህራሄ በተሞላበት ቃል እንዲህ ማድረግ ልክ እንዳልሆነ፣ በተነጋገርነው መሰረት time out ም ከሆነ ያንን መስጠት፣ ቲቪ መከልከልም ከሆነ እንደዛው እናደርግ። ቀላል አይሆንም፣ ግን በየቀኑ እየሞከርን የየዕለቱን ትንሽ ለመሻሻል እንጣር። ቀን በቀን እየበረታን እንመጣለን። ተስፋ ሳንቆርጥ ራሳችን ላይ እንስራ።